ለ43 ሰዎች መናገር የምትፈልጊው ነገር አለ?
የማይበቃን እንጂ እስከዛሬ ስለሰጠህን።
ሰላም guys፣ እንዴት ናችሁ? ዛሬ አንድ የምንሄድበት ቦታ አለ ማለት ነው። ሀገር ፍቅር ነው የምንሄደው። So አንድ አዲስ የሚመረቅ ቲያትር አለ ማለት ነው። So እሱ ላይ ተጋብዘን እንሄዳለን፣ እናያለን ማለት ነው። በደንብ experience እናደርገዋለን። So ሀገር ፍቅር ከዚህ በፊት ቲያትር አይቼ አላቅም። So የመጀመሪያ ነው ቲያትር ሳይ። ከዚህ በፊት ብሔራዊን ምናምን ነው ቲያትር ያየሁት ማለት ነው። ግን ሀገር ፍቅር ብዙ ጊዜ ተመላልሼበታለሁ። ያው በዛው ሳልፍ ያው ከዚህ በፊት ካያችሁ ብዙ ጊዜ ሄጄበታለሁ ሀገር ፍቅር ምናምን እንትን ራሱ አድርጌዋለሁ፣ መድረክ ላይ ቆሜያለሁ ምናምን። ግን ያው ብዙ ጊዜ እድሳት ላይ ስለነበረ ዝግ ነበረ፣ ቲያትር አይቀርብበትም ነበር ለብዙ ጊዜያት። So ይሄኛው ቲያትር ከእድሳቱ በኋላ የመጀመሪያ ነው ሊሆን የሚችለው ማለት ነው። So እንሂድ፣ እዛ ላይ ሰዓት ደርሷል። አሁን 1 ሰዓት ምናምን የቀረው ማለት ነው። So እንሂድና በደንብ experience እናድርገው፣ ቲያትር ሲሰሩ So ጉዟችን ወደ ሀገር ፍቅር እንሂድ ማለት ነው፣ የለመድንበት ቦታ ማለት ነው። So ወጥተናል አሁን ማለት ነው ከቤታችን። So አሁን ጉዞ ወደ ሳሪስ ነው የሚሆነው ማለት ነው። ሳሪስ እንሄድና ባቡር እንይዛለን ማለት ነው። በባቡር ወደ ፒያሳ እንሄዳለን። So ሀገር ፍቅር ቲያትራችንን አይተን እንመለሳለን ማለት ነው። አብራችሁ ባቡራችንን እየጠበቅን ነው ማለት ነው። እዚህ ጋር so ባቡር እስኪመጣ ነው የምንጠብቀው ማለት ነው። በመጨረሻም ደርሰናል ነው የምላችሁ። So በመጨረሻም ደርሰናል ማለት ነው እና ትንሽ ደቂቃ ይቀራል ለመግባት እና ጓደኞቼን ደግሞ ተጠባብቀን የሆነ ጀማ አለና ተሰባስበን እንግባ ተባብለን ነው። So ያለው አሁን ጊዮርጊስ ቤተክርስቲያን ነው ማለት ነው። ትንሽ እንቀመጥ፣ እንጠባብቃቸውና እንጠብቃቸውና so አንድ ላይ እንገባለን ማለት ነው፣ ወደ ሀገር ፍቅር ቲያትር ማለት ነው። So አንድ ላይ ነው እየገባን ነው። ብዙ follower ነው ያለኝ by the way። እንዳንቅ 43።
ሺ?
ኧረ አይደለም፣ 43።
430።
43።
43 ፍሬ።
43 ሰዎች የምር ትንቋቸዋላችሁ።
ለ43 ሰዎች ስሚ፣ እኔ አራት እላለሁ። ሶስት ቤት ሶስት ሶስት።
እ
ምን ነው ሶስት ሶስት ነው።
ኧረ አሁን እናንተ ስትጨመሩ እኮ 45 ይሞላል።
አዎ፣ follow አድርጉኝ ነው ነገር።
Subscribe።
እንዴ የምር እንደ አሃ ዩቲዩብ ነው። ዩቲዩብ።
በጣም 43 follower ነው ያለኝ ዩቲዩብ ላይ።
እና ዩቲዩብ ላይ ጥሩ ነው።
የሆነ ለ43 ሰዎች መናገር የምትፈልጊው ነገር አለ?
ለ43ቱ ሰዎች በቃ
ሌላ ቅመሟ ልጅ መታለች።
በዚህ ካሜራ?
43 subscribe አለኝና የሆነ ነገር ቢያቸው ለ43 subscribe።
ራሴን በፎቶ ሳይ በጣም ማክሴ ነው የሚላጠው።
በዚህ ካሜራ።
አንተ ቴሌግራም ላይ መጀመሪያ ወጥቼ
ተሰብስበናል ነው ሱራ አዲስ ተሰብስቧል። ጀማው ሰላም ዝም ነው የምትይው? ፍጹም ትታያለህ፣ ትታያለህ። አዎ አንተ ትታያለህ።
ላይ ታምራለህ።
ገብታለህ።
ስለመጣችሁ ለዚህ እውነት ከልብ ነው የማመሰግነው። እኔ በግሌ ቲያትር ቤታችንም ከልብ ያመሰግናቸዋል። እንግዲህ ሀገር ፍቅር ቲያትር ለበርካታ ወራት በግምት ከዓመት ከ3 ወር እስከ ዓመት ከ5 ወር ያክል ለእይታ ዝግ ነበር። በልዩነት በኪነ ጥበብ አቅርቦት ከእናንተ ጋር የተለያየንበት ወራቶች ነበሩ። እንደው ሀገር ፍቅር ቲያትር ከዚህ ጊዜ በኋላ እንደው በሩ ሲከፈት ይሆን ያ የቀደመ የደመና ዳን እባክህን ወደ መድረክ ተቀበላል። ውዱ ወዳጃችን ደራሲ ውድነህ ክፍሌ፣ ስላንተ ስራዎች ለመናገር ሰዓቱ ስለማይበቃን እንጂ እስከዛሬ ስለሰጠህን የጽሁፍ አቅርቦት፣ አበረታችነትህ፣ ተወዳጅነትህ ለማይነጥፈው የኪነ ጥበብ ስራ ወደ እግዚአብሔር ያክብርልህ። አዘጋጅ አለምፀሐይ እጅጉ ከዚህ ቀደም ገጽ 2 የተሰኘ የቲያትር ዝግጅት አላት። አሁን ደግሞ ይህ ሶስተኛ ስራዋ ነው። ጎበዝ ባለሙያ ናት። ማታክት እንዳትናይት ህሊና ሲሳይ ህሉዬ ህሉዬ በአሁኑ ሰዓት በምዬ ብረቷ።
አሁን ከምንድን ነው ከቲያትር ወጥተናል።
Interview አድርገኝ እኔ።
እሺ እናቴ፣ ቲያትሩን እንዴት ታይዋለሽ?
እንደዚህ።
እንዴት እየሰበረን እንገኛለን ማለት ነው። ድንኳን ሰባሪዎች፣ ድንኳን ሰባሪዎች አቤት በሉ።
አላችሁ ወይ? አለን።
በማናውቀው ቦታ ገብተን ይኸው ቁጭ ብለን ምግብ የለ ምን የለ ዳቦ እስኪቆረስ እየጠበቅን ነው እዚህ ጋር።
እጅግ ድንቅ ነገር ነው ያየነው።
እሱ ስላሴ
እየበላን እየወጣን ነው የምንላችሁ። እንኳን ከመስበር ወጥተን guys መተውሩት ነገር የለም እዚህ ጋር ያላችሁ ብቻ ወደ ቤት እየሄድን ነው። ወደ ባቡር ጣቢያ እየሄድን ነው። ወደ ሰፈራችን እንሄዳለን ማለት ነው። So ባቡር ጣቢያ ደርሰናል። ወደ ሰፈር ማለት ነው።
እኔም ደግሞ የነበረ እንደውም ይሄን ከመጣ ያሰራል። Tap tap share copy link። እስኪ የሚለች አሰራር
ቤታችን ገብተናል ማለት ነው። በጣም አሪፍ ቀን ነበር የነበረኝ ማለት ነው። So ቲያትሩም በጣም ቆንጆ ነበረ። ከዛ በኋላ ያው ቤት መጥተናል ማለት ነው። እንዲሁም በሌላ በአዲስ ነገር ተመልሼ እመጣለሁ። So እናንተ 43 ሰዎች እወዳችኋለሁ።